ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ ደግሞ እንደምታዩት ተመልሼ መጥቻለሁ። ከዚህ በፊት እነ ሶፊክ ላይ ቪዲዮ ሰርቼ ከነጭራሹ አላቅም። ዛሬ ቪዲዮ ለመስራት አስቤያለሁ ማለት ነው። ከነሱ ህይወት እኛ ትናንሽ ነገሮች የምንማርባቸው አጋጣሚዎች አሉ ብዬ ነው ቪዲዮ ለመስራት ያሰብኩት ማለት ነው። ምክንያቱም ብዙ እህቶቻችን በእንደዚህ አይነት በተለይ ደግሞ ስደት ላይ ያለን እህቶቼ በዚህ መልክ ላይ እያለፈን እንደሆነ በደንብ እርግጠኛ ነኝ። እኔ የተሰማኝን ነገር አወራለሁ። እናንተም ደግሞ እነ ቶፊክን ሁላችሁም ስለምታውቁ ልክ ነው የምትሉት ከሆነም አረ አይደለም ሴት ልጅ ከወደደች በቃ ምን ችግር አለ የምትሉም ከሆነ ሀሳባችሁን comment ላይ አሳውቁኝ። እኔም ደግሞ የተሰማኝን ላውራ ነው ማለት ነው። እና እኔ ልል የፈለግኩት ምንድን ነው፣ ዋነኛና አንደኛ ነገር ሴት ልጅ እንዴትም ብታፈቅረው እንዴትም ብትወደው ለወንድ ልጅ ትናገር ብዬ አላስብም። እናንተ ምን እንደምትሉኝ አላቅም። ሴት ልጅ እንዴት ብትወድ በቃ ምንም ተፈጥሮ ቢሆን እንኳን በቃ ነፍሷ ዛሬ ማታ የምትሞት ቢሆን ራሱ ለወንድ ልጅ እኔ አፍቅሬ ካለው ወድጄ ያለው ብላ መናገር የለባትም። ምክንያቱም ከዚህ በፊት ያለፉት ህይወት ላይ ብዙ ሰዎች ህይወቶች ላይ እያየናቸው ነው። አሁን ቶፊክ መጀመሪያ ሳውዲ አረቢያ ላይ ነው የተገናኙት። ቢሆንም እሷ ናት የፍቅር ጥያቄ ያቀረበችው። ስለዚህ እሷ ወደ ስለመጣች በእሷ ህይወት ላይ ግዴለሽ ነው ምን ችግር አለብኝ አይነት ነገር ነው። እና ሴቶች ብንችል የመጀመሪያ የፍቅር ጥያቄ ከሱ እንደሚመጣ እኛ በቻልነው መጠን በሌላ መንገዶች ወደ ፍቅር እንደሚገቡ ማበረታታት ነው እንጂ አፍቅር ያለው ብሎ መቅረብ ለሴት ልጅ በጣም ነውር ነው ብዬ ነው የማስበው። ምክንያቱም የነ ቶፊክ ነገር ደግሞ በጣም የሚያሳዝን ነው አሁን ላይ ማለት ነው። ምን ልላችሁ ፈልጌ ነው፣ እዚህ ጋር ምንድን ነው ያለው? አንደኛ ነገር እሱ ይሄኛው ለዚህኛው እንመለስበታለን እና ወደ ዋነኛውና በጣም የሚያጸይፈው ነገር ምንድን ነው? አግብታለች። ካገባሽ በኋላ ደግሞ እንዴት ነው ድሮ ታውቃላችሁ፣ እቃቃ ስንጫወት ከሆነ ሰው ጋር ወይም ከጎረቤት ልጆች ጋር ከምንጫወታቸው ሰዎች ጋር እንጣላለን። ስንጣላ ወይ እቃቃውን ይወስዱብናሉ ወይም ቤተሰብ ተመልሳችሁ እዛ ቤት እንዳትሄዱ ትላንትና ስለተጣላን ማለት ነው፣ ተመልሳችሁ እዛ ቤት እንዳትሄዱ እንባላለን። ገባችሁ? የዛን ጊዜ ተመልሰን አንሄድም። ይሄ ምንድን ነው? እነ ቶፊክ መሀል ላይ ያሉት ጨዋታ አይነት ነገር ነው። አሁን እነሱ ለድራማ ወይም ዩቱብ ላይ ቢዝነስ ለመስራት ለተለያዩ ነገሮች ሊሆን ይችላል። Of course እሱ እርግጠኛ አይደለሁም፣ ግን ያሳፍራል። አንድ ሴት ትዳር መስርታ የራሴ ህይወት ነው ብላ ተከትላ ከዛ በኋላ ደግሞ ብቻ ያሳዝናል። እንደኔ እንደኔ በጣም ነው ያዘንኩት ማለት ነው። ጨዋታ ነው የመሰለኝ፣ በጣም ጨዋታ ነው የመሰለኝ ማለት ነው። እና አፍቅር ያለው ብላ ገባች። ከዛ በኋላ ደግሞ በተጣሉት ባኮረፉት ቁጥር ሁሉ ሻንጣዋን ይዛ መሄድ ሻንጣዋን፣ ይሄ ሁለተኛ ዙር ነው ማለት ነው። ግን ያሳፍራል። ሴቶች በየትም እኛ የፍቅር ጥያቄ አቅርበንም ሊሆን ይችላል፣ እነሱ አቅርበውልንም ሊሆን ይችላል። በየትኛውም ጉዳይ ግን ትዳር ይመሰረታል። በዛ ላይ ግን ስታኮርፉ ሻንጣችሁን ይዛችሁ ማውጣት የለባችሁም። ይሄ ነውር ነው ማለት ነው። እንዴ እዛ ቤት ላይ እውነት ነው ቶፊክ ነው እሷ ከአረብ ሀገር እስከምትመጣ ድረስ እዛ ቤት ያለውን የእነሱ ቤት ይሁኑ አይሁን of course የምናውቅባቸው ነገሮች የለም። ሚዲያ ላይ ነው ሁሉንም ነገር የምናየው ማለት ነው። እና ያለውን ነገር እንደዛ ቤቱ እንደዛ ተስተካክሎ ነው ልጅቷ የመጣችው ማለት ነው። ግን ሴት ልጅ ምንም ምንም ቢሆን ስትጣላ ሻንጣዋን ይዛ መሄድ የለባትም። ምንድነው እፍረት?
ትንሽ እፈሩ እንጂ። ወይኔ ወይኔ፣ የምር በጣም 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 የሚያስጠላ ማለት ነው። ምክንያቱም በቃ ቤት ላይ ምንም ኃላፊነት የለባችሁም። በቃ እኔ እንጃ ምን እያሰብኩኝ ነው ብዬ ነው በራሴ እያሰብኩኝ ያለሁት ማለት ነው። እንዴት ማለት አልገባኝም አይነት ነገር። እናንተ ገብቷችኋል፣ እኔ ግን አልገባኝም። ምኑ እንዳትሉኝ ማለት ነው። ምክንያቱም እዚህ ጋር አስቡበት፣ አንዲት ሴት ባሏን በየትኛውም አንግባባት፣ ባሏን በየትኛውም መንገድ ታገኝ፣ እሱ ችግር የለብንም ማለት ነው። ግን በተጣላችሁ ቅስፈት ላይ ወይም በተጣላችሁ ነገሮች ላይ ሻንጣ ይዘህ የምትሮጥ ከሆነ ወይኔ አምላኬ፣ ቆይ ምንድን ነው ይሄ የእቃቃ ጨዋታ? እውነት እነ ቶፊክ ሶፊያ በነገራችን ላይ ድራማ እየሰራሽ ከሆነ አሁን ላይ ገንዘብ ለማግኘት ሚዲያ ላይ ታዋቂ ለመሆን የምትሰራባቸው ስራዎች ከሆነ አሁን ላይ ሳይሆን መጨረሻ ላይ በጣም ዋጋ ያስከፍላታል ለወደፊቱ ማለት ነው። ይሄ ቪዲዮ የትም አይሄድም። ታስታውሳላችሁ የናበሽን ቪዲዮ ባለፈው ሌላ ልጅቷ አፍቅር ያለው ብላ የመጣችው prank እንደሆነ comment ላይ በደንብ ደግሞ ሌላ YouTuber ኦች እኔም ራሴ ሰርቼ ነበረ እና እነሱ prank ነበር የሰሩት እና አብርሽና ሩታ ምንም የምታውቀው ታሪክ አልነበረም። የዛን ጊዜ አብርሽና ወንድሙ ተመካክሮ ከልጅቷ ጋር ተመካክሮ ነበረ ቪዲዮ የሰሩት። ግን ድሮ የለቀቁት ቪዲዮን ማንም አያስታውስም ብሎ ነበረ። ግን ያንን ቪዲዮ ሰዎች ቲክቶክ ላይ ተጎልግሎ ነው። የድሮ ሚዲያ ላይ ከወጣችሁ የትኛውም አይነት ነገር አይረሳም ማለት ነው። እነ ቶፊቅ እና አብርሽ ብዙ ልጆች አሁን ላይ የሚለቁት ቪዲዮዎችን እና የመጀመሪያውን ወደ ጥልቅ ወርዳችሁ እዩት ማለት ነው። ቪዲዮ አቀናበራቸው፣ ድምፃቸው፣ ሁሉም አይነት ነገር ልዩነት አለው። እዚህ ጋር ሁሉም ማለት ነው። እዚህ ጋር ሁሉም እየሰሩት ያለው ቢዝነስ ነው። ሁሉም ሰው ሚዲያ ላይ እየሰራ ለመስራት እንትን እያለ ያለ ቢዝነስ ነው እና እነ ቶፊቅም እኔ እርግጠኛ ነኝ prank ነው። አስተውላችሁ አይታችሁት ከሆነ ሶፊያ ሻንጣ ውስጥ ምንም ያስገባችው ልብስ የለም። ምንም አይነት ልብስ ማለት ነው። ከለበሰችው እና እዚህ ጋር ከያዘችው ከጥቁር ሻንጣ እና እዚህ ጎታች ላይ የያዘችው ሻንጣ ላይ ምንም አይነት የለም። ሁለት ቲሸርት እንደሆነ አስገባች፣ የሆነ ጥቁር ፔስታል አስገባች፣ በቃ ዘጋችው፣ ይዛ ሄደች። በቃ አንድ ሰው የሚለያይ ሰው የሚወጣ ሰው እንደዚህ ነው። እነሱ ግን ዛሬ ላይ ዩቲዩብ ለማሳደግ ለማደግ የሚሰሩ ስራዎች ወደፊቱ ላይ እነዚህ ገና ህጻናቶች ናቸው። ገና ብዙ አይነት ነገር ይጠብቃቸዋል። ግን ልጅ ናቸው። ለወደፊቱ እያደጉ ትክክለኛ ህይወት ላይ ሲመጡ በጣም ከባድ ነው። ደርሳችሁ ታዩታላችሁ ብዬ አስባለሁ። አሁን ላይ እያደረጉ ያሉት ነገር በጣም ቀላል ነው፣ normal ነው፣ ለእነሱ ምንም አይደለም። ለወደፊቱ እያንዳንዷ ነገር ዋጋ ታስከፍላለች። ፈተና እኮ በአንድ አመት ሁለቴ ነው የምትፈተኑት አይደለ? በአመት ሙሉ የተማራችሁትን በአንድ ቀን ትፈተናላችሁ። ጭንቅላታችሁ ላይ የያዛችሁትን ብቻ ነው ማለት ነው። ስለዚህ ይሄ ራሱ እንደ ፈተና ነው ለእነሱ የሚቀመጥላቸው። በተለይ በተለይ ደግሞ ለሶፊያ በጣም በጣም አደጋ ነው ማለት ነው። ለወደፊቱ በምን ላይም ራሱ ተጣልተ ብትወጣ እኮ በቃ እሷ ካኮረፈች ሻንጧን ይዛ ማውጣት ሾ አዳራካት ይሄ እውነቴን ነው የምላችሁ፣ በጣም ይሄብ ነው። ሌላ እህቶች ራሱ መማራላችሁ ትማራላችሁ ከዚህ ህይወት ብዬ አስባለሁ። እውነት ነው። የሰው ልጅ ሴት ልጅ የፍቅር ጥያቄ አቅርባም ሊሆን ይችላል፣ ወንድ አቅርቦም ሊሆን ይችላል። በተለያዩ መንገዶች ህይወት ይፈጠራል። እንደዚህ አይነት ትዳር ወይም ፍቅረኛ ህይወት ይፈጠራል። በቃ እኛ በማናስባቸው መንገዶች ሊሆኑ ይችላሉ። ግን በእንደዚህ አይነት መልክ ሴቶች ማለት ነው በቃ በምንም ተጣሉ በምንም ሻንጣ ይዛችሁ አትውጡ። ነውር ነው፣ አይብ ነው፣ በቃ ነውር ነው። እኔ እንጃ አንዳንድ ጊዜ ትዳር ውስጥ ገብተን ወይም ባል ወይም ሚስት የምትቀና ከሆነ ቅናት ወይም ገንዘብ ከፍ እያለ ከፍ እያለ ትልቅ ጉዳት ውስጥ ነው የሚያስገባ። ሁላችሁም ታውቃላችሁ። በቃ ትልቅ ማንወስናቸው ማን የምንወዳቸው ሰዎች ይሄንን ያደርጋሉ ብለን በቅናት ተነሳስተው ማለት ነው ያደርጋሉ ብለን ከምናስባቸው በላዮች ያደርጋሉ። እነሱም ደግሞ ሲቀኑብን በተለያዩ መንገዶች እንረዳቸዋለን። እንደዚህ አይነት ከሆነም ደግሞ ያንን ሰው ማንፈልግ ከሆነ በስነ ስርዓቱ መለያየት ነው እንጂ በተቆጣነው ቁጥር ባኮረፍነው ቁጥር ሻንጣችን ይዘን ቡር፣ ሻንጣችን ይዘን ቡር። ምንድነው እንትንሽ እንዴ ምንድነው የሚባለው? ገጠር ላይ አስታውሳለሁ የዛሬ 7 ዓመት 8 ዓመት አካባቢ ወተት ማለት ነው ከብት እኛ ቤት ትንሽዬ ናት፣ ሁለት ጎጆ ቤት ነውና አንዱ ትልቁ እናቴና አባቴ ታላቅ ወንድሞች የሚያድሩት ነውና እዛ ላይ ከብት አለ። ደግሞ አዛባ የሚያወጣ ምናምን ሰው የለም ማለት ነው። እኔም ደግሞ በአቅሜ እንደምታዩት አዛባ ማውጣት አይደለም እኔ ነፍሴን ራሱ የሚያወጣ ሰው ያስፈልጋል ማለት ነው። እና አልችልም። እና ወተት ከብት ማለት ነው ወተት ያላት ከብት ሳምንት እዛ ቤት ትሄዳለች። ላሚቷ የኛ ብትሆንም ለሳምንት እዛ ቤት ትሄዳለች። ከብት የሚጠብቅ ብቻ እንዴት እንደማስረዳችሁ አላውቅም። እና እዛ ቤት ሳምንት ወተት ይጠቀማሉ። ለሳምንት ደግሞ ወደ እኛ ቤት ይመጣል። ሲመጣ ሳምንቱን ወተቱን እኛ ተጠቅመን ሳምንት ደግሞ ወደ እነሱ ቤት ይሄዳል። ላሚቷ ግን የእኛ ናት ብትሆንም የላሚቷ ጥጃ ደግሞ እኩል ነው የሚካፈሉት። ብቻ በጣም የሚገርም ነው። እና እንደዛ አይነት ናት እንዴ ላም ናት እዛ ቤት እዚህ ቤት ይሄ ስህተት ነው። ለእህቶቼ በጣም ይሄ ቪዲዮ ያስተምራል ብዬ አስባለሁ። ለወደፊቱ እኔም እናንተም ሁላችሁም እናገባለን፣ የልጆች እናት ትሆናላችሁ፣ የእናቶች ቀን ትባላላችሁ እና ብዙ ነገሮች አሉ። እንደዚህ እንደዚህ አይነት ነገሮችን እባካችሁ እናስተካክል ማለት ነው። በቃ ትዳር ከመሰረታችሁ መሰረታችሁ ነው። መፋታት፣ መለያየት፣ ይሄ ህይወት ከኔ ጋር አይሄድም ብለሽ በተለይ ደግሞ ታውቃላችሁ ስደት ያየችው ሴት ማለት በጣም ጀግና፣ ጎበዝ፣ ብርቱ ናት ማለት ነው። እና ለአረብ ሀገር ሴት ማስረዳት ወይም መናገር እንደዚሁ ፊቱን በማየት ብቻ የሰውን ልብ እንዲህ በማየት ብቻ የምታነብናት የአረብ ሀገር ሴት። ለአረብ ሀገር ሴት ደግሞ ይህንን ይህንን ታስረዳ ወይም ይህንን ይህንን ማስረዳት ይገባታል ብለን የምናስበው ነገር የለም። በተለይ ለአረብ ሀገር ሴት እኔ እንጃ እኔ ብቻ እንዴት እንደማስረዳችሁ አላውቅም። የአረብ ሀገር ሴት ማለት እኔ እንጃ ምንድን ነው ልበላችሁ፣ በቃ የሆነ አለ አይደለ? አሁን ለምሳሌ የአይምሮ ሐኪም ይባላል፣ የኩላሊት ሐኪም ይባላል ምናምን አይነት ነገር። የአረብ ሀገር ሴት ግን እንደዚቹ እያየች ለምን እንደተጠጋት የሚጎዳ ሰው ይሁን ምን ይሁን ልቧ ይነግራል። እና ቢነግራትም ግን እሮሮ ናት። በቃ ትገባለች፣ ይስተካከላል ትላለች። ግን ብዙ ነገሮች እሷን ይጎዳታል እንጂ የአረብ ሀገር ሴት ማንንም ጎድታ እስከዛሬ ድረስ ሰምተን አናውቅም። ግን ትጎዳለች። ሁሌም አንማርም፣ ካለፈ ህይወት አንማርም። በተለይ አረብ ሀገር ላይ ያለን ሴቶች እንደዚህ እንደኔ ለጋ ወጣት ያላችሁ በቃ እንደዚህ ከእናንተ እድሜ እኩል ላይ በቃ ሴት አሁን ለምሳሌ 21 ዓመት ከሆናችሁ 21 20 ዓመት ያለው ወጣት ወይም እንደናንተ 20 ዓመት ወይም 22 ዓመት ያለውን ወጣት ማግባት የለባችሁም። ቢያንስ ከእናንተ በ7 ዓመት ወይም በ6 ዓመት መብለጥ አለበት ማለት ነው። ምክንያቱም ትዳር ማለት ህይወት ነው። እንደፈለጋችሁ ገብታችሁበት የምትወጡ እንደፈለጋችሁ የምትሆኑ አይደለም። በተለይ ደግሞ ከተማ ውስጥ እንደ አዲስ አበባ፣ ሐዋሳ፣ ቡታጅራ ከተማ ከተማ ውስጥ ማለት ነው። ትዳር እንደ ቀልድ ይጀምራሉ፣ ይጋባሉ፣ ካልተመቻቸው ይፋታሉ። ገጠር ላይ በጣም ነውር ነው። አንድ ሴት አግብታ ፈተሽ ማለት በቃ እኔ እንጃ እንዴት ልበላችሁ፣ በጣም ከባድ ነው፣ ነውር ነው። በዛ ላይም ከባድ ነው። ያ ማለት ደግሞ ካገባችሁ በኋላ ከማትስማሙ ሰው ጋር ተዋዳችሁ ነው የተጋባችሁ፣ ግን ሁኔታዎቹ ካልተስተካከሉ ከዛ ሰው ጋር መቀጠል ለህይወታችሁ በጣም አደጋ አለው ማለት ነው። በትዳር እያለን ህይወት ይቀጥላል። እውነት ነው፣ ህይወት ይቀጥላል። ቢሆንም በትዳር ላይ ካልተስማማች በስነ ስርዓቱ መለያየት ነው እንጂ ገጠር ላይ በጣም ከባድ ነው ለማውራት። መለያየት አይደለም ተጋብተሽ ተለያየሽ ወይም ባል ሳይኖር ልጅ መጣ ማለት በቃ ከሰዎች በሙሉ በታችነት ነው። ሁሉም ሰው ትንሽ ሰው ራሱ እሷ እንዲህ ናት፣ እሱ እንዲህ ነው፣ በቃ ለሁሉም ሰዎች እንትን ጨዋታ ነው የምትሆኝ ማለት ነው። ስለዚህ ገጠር ላይ ያሉ ሴቶች በጣም ጎበዝ ናቸው። በዚህ ምን አይነት ወንድ ቢሆን ራሱ ጸባዩን በጣም ተቻችሎ ይኖራሉ። ከተማ ላይ ያላችሁ እህቶቼ ልብ ምስጣችሁ አይምሮ ምስጣችሁ ነው ብለው ከባድ ነው። ለመግባትም በጣም ፈጣኝ ናችሁ። ትዳር ለመመስረትም በጣም ፈጣኝ ናችሁ። በ2 ወር በፌስቡክ ላይ በ2 ወር ውስጥ ያያችሁትን ወንድ ታገባላችሁ።
በ2 ወር ውስጥ ነው ያወቃችሁ ማለት ነው። ሌላ ቦታ ላይ ምንም የምታውቁበት ታሪክ የለም። ከዛ ፌስቡክ ላይ ሜሴንጀር ላይ text፣ መቼም voice አትደራረጉም እና text ትጻጻፋላችሁ። ለመጀመሪያ መጀመሪያ ያየባት ቀን ራሱ ወይኔ ስታምሪ ይልሻል። በቃ አንቺም አንጀትሽ ዘቅልጥ ይላል፣ ትቀጥያለሽ። ከዛ text ትደራረጊያለሽ። እሺ ቀጣይ ቀጥሉ ቀጥሉ። ከዛ በኋላ እሺ ስልክ ቁጥር ትለዋወጣላችሁ። ወደ ቴሌግራም ወይም ወደ ኢሞ ትወርዳላችሁ። በቃ ትቀጥላላችሁ። 24 ሰዓ ይሄ የተቸገረ አሻንጉሊት፣ የተቃቀፈ አሻንጉሊት ትልካላችሁ። ይህ አሻንጉሊት እንዶ መንግስት ጥፍት አርግቶ ቢያጠፋላችሁ ነበር። የምሬ ነው። እኔ የከተማ ወንድም ሆነ ሴት ወይኔ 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 እሳት እኮ ነው፣ በቃ እሳት ነበልባል ማለት ነው። መጨረሻችሁን ያሳምር። እንግዲህ ምን ይባላል? ከባድ ነው ለመግባት ይሆን እነሱ ፈጣን አረብ ሀገር ቢመጡ ራሱ የምሬ ነው። ገጠር ላይ ያለችዋ ሴት ተጎዳው ተበላው ስትል ሰምታችሁ ታውቃላችሁ? ምንም አታውቁትም አሰሙትም ማለት ነው። በቃ ካፈቀረች አፈቀረች ነው። እምቢ ካላት በጣም ረጅም መንገድ ነው የምትርቀው ከአንድ ሰው ጋር በሆነ ጠብ ሶስቴ።